የምትሉበት ነገር አልገባኝም። እኔ ቆይ አይደለም፣ ለምንድነው እናንተ እንደዚህ የምትሆኑት?
ምን እንድንሆን የፈለግሽው?
ለምንድነው ስሜታዊ የምትሆኑት?
ልጅቷ ራሷ ልታጠፋ ሞከረች። ከሆስፒታል ድና ወጣች። ምን ፈለግሽ ጽጌ? ምን ፈለግሽ ከዚህ በላይ? ስለተረፈሽ ደስ አላለ? ስለተረፈሽ ነው ደስ ያላለ? ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው። ሌላ ምንም
ተጨንቀው ያው ደውለው እንደገና ብርቱካን ይዘው ነገር
እሷ ሙዝና ብርቱካን መች
በእግዚአብሔር በእግዚአብሔር።
ውድ የቻናላችን ቤተሰብ አጀማመሩ እንዳያችሁት ነው። ልጅቷ ልትሞት ነው፣ በቃ እናንተ እዚህ ቤት አታስፈልጉም እየተባሉ ነው በዳንኤል። እኔ ካላየኋት አልወጣም ምናምናም ትላለች። ከዛ አብርሽ መጥቶ አረ በተረጋጋ መንፈስ እስቲ እንነጋገር ምናምን። ሜሪ ቀስ ብላ አረ እነዚህ ልጆች እኮ ለልጅቷ አዝነው ይሄ ብርቱካንና ሙዝ ይዘው መጥተው ሊጠይቋት ነው፣ ዳንኤል ተረጋጋ ትለዋለች። ከዛ በዚህ አየር ላይ ተቀብለው አታ እያንዳንዱ ነገር ጀርባው ላይ በተነችው። አብርሃም በመጀመሪያ ፈርቶ የሮጠ ልጅ ነው። ማማ ላይ መሮጥ ነው እሱ ደስ የሚለው እንጂ በአካል no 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 no፣ ማማ ላይ ሩጥ በሉት አብርሃም። ከዛ በቃ አረ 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 ዳንዬ ዳንዬ አረ ዳኒ እያለች ልትታነቅ ያለችውን ትንፋሿ ጥር ጥር ሊላ ሲል በዳንኤል አገላግላት። ውዴ ቻናላችን ቤት ትዕይንቱ እንግዲህ ሲጀምር እንደዚህ ነው። ምንድን ነው የተፈጠረው፣ እንዴት እዚህ ጋር ደረሱ የሚለውን ነገር እጥር ምጥን ባለመልኩ ወደ እናንተ ልናደርስላችሁ ጽጉ ወደ screen ኣችን መታለች። ምንድን ነው ሰሞኑን ጠፍታለች። ይህን 2 ቀን 3 ቀን ምን ልትለን ነው? በ screen ኗ ወደ screen ኣችን መታለች። እስኪ እናዳምጣትና ሀሳብ አስተያየቷን እየሰጠን እየተቀበልናን ሚተቸውን እየተቸን ጥሩ መልካም ነገር የሰራችውን እያወደስን እንሄዳለን። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሏን በመጫን ቤተሰብ ብትሆኑ ጋብዝናችሁ። ትዕይንቱ ድራማው ተጀምሯል። መልካም ቆይታ ብለናል። እንግዲህ ወዳጆቻችን ሜሪ ወደ ማነች ጽጉዬ ወደ screen ኣችን መታ እያንዳንዱ ነገር ሲፈጠር እኔ በ family case ባህር ዳር ነበርኩኝ። ስለዚህ እንደዚህ ሁኔታዎች በአንድ ይቀያየራሉ ምናምናም እኛ ስንቱን አጉርሰን ከማማው ከቪታሚኑ እያንዳንዱን ነገር እያጎረስን አብርሃምን አቆይተኗ። ግን አብርሃም እንደዚህ ፈጥኖ ወደ እንትና ይቀይራል ምናምን ብለን አልጠበቅንም። እኔ እንደ ማንኛውም audience አለች። እሺ ስንላት የሜሪን ማነች የሩታን መታመም ሆስፒታል መግባት የሰማሁት እንደናንተ ዩቲዩብ ላይ ነው አለችን። ዛሬ ሩታ ለማግኘት በተለያዩ ነገሮች ዘዴዎች በመጠቀም ሜሪ ጋር ደውዬ ነበር፣ አይነሳም። ሩታ ጋርም ስደውል ስልኩ አይነሳም። ግን የቀድሞ ወዳጄ የአይኔ ፍቅር ለማየትም በዛው አጋጣሚውን ተጠቅሜ ዳኒ ጋር ስደውልለት እንደማይጨክንብኝ ስለማቅ አንስቶልኛል እና ከብዙ አንጻር አውርተን ልጠይቃት መጥቻለሁ ስለው እሺ አለኝ። ያው እሱም እንደሚወዳት ነው እዚህ ጋር የሚያሳየው። እንግዲህ ውድ የቻናላችን ቤተሰቦች አንደኛ እቺ ልጅ ሩታ ልጠይቅ በማለት የአይኗን ፍቅር የአይኗን ረሃብ የአይኗን ፍቅር ልትኮመኩም ነው የምመጣው እንጂ የሩታ ነገር አሳስቧት አይደለም። እና እዚህ መንገድ ላይ ቆማ አብርሽን እየጠበቅኩት ነው። ከአብርሽ ጋር ዳኒና ሜሪ ሳያውቁ ገብተን እንደመጣ አብርሃም እንደሚመጣ አያውቅም። ስለዚህ ገብተን እንጠይቃለን፣ ምንም ችግር አይኖርም ምናምን ብዬ አስባለሁ። ቀለል አድርጋ ማለት ነው። እስኪ እንቀጥል። አብርሃምም መጥቷል። ልጃችን አብርሽ መጥቶ የማማን ጭማቂ የሚወደው ልጅ ካሜራ ይውረድልኝ አለ። መጀመሪያ ጽጉዬ እንዳየ ለምን ስትለው ፖሊሶች ቀጥሬ ያለው በቃ ፖሊስ ደግሞ ይህንን ሲያይ ደስ አይለውም አላት። እኔ የምጠይቅ ነገር አለ አለችው። ምንድነው ሲላት ለምንድነው ከዛች ከቅቅል ከሆነች ልጅ ጋር ከማነች ከፍቅር ጋር ለምንድነው እንደዛ እየተመለስከው ኬክስ ጋር አለችው። አይመለከትሽም አላት። እንግዲህ ሙሙና ማማ የሚወደው አብርሽ አይመለከትሽም፣ እያንዳንዱ ነገር ከዚህ በኋላ ከኛ ጋር ይሄ ህይወት አይመለከትሽም፣ ከኛ ጋር ከዚህ በኋላ ምን ስለምንም ስለኔ ህይወት አይመለከትሽም ምናምን ሲላት አንድ ጊዜ ታስገባኛለህ በአንተ ውስጥ ለአንተ ህይወት ስል እኮ ነው ይሄን ሁሉ ቪታሚን A፣ ቪታሚን A፣ ቪታሚን B እስከዚህ ድረስ ያሉት ቪታሚኖችን እየመገብኩ አብርሃም ግን እንደዚህ ነው ነገር እንደዚህ ነው ለእኔ የሚመለስልኝ ትለዋለች። ከዛ በመቀጠል ውድ የቻናላችን ቤተሰቦች ካሜራ ወርዶ በቃ እንሂድ ይላታል።
መልስልኝ፣ ለምንድን ነው ከ ex ጋር ከፍቅር ጋር የተመለስከው ስትለው መልስ የለውም። እወዳለሁ ቢል እኮ ለእኛ ምርፍ ነው። ውድ የቻናላችን ቤተሰቦች፣ ከዛ በመቀጠል በቃ ክርክራቸው በጣም ጦፈ። ዛሬ ልጅቷን ለመጠየቅ ነው የመጡት። ማንን? ሩታን፣ ባለቤቱን። ባለቤት ማለት እንግዲህ ከምንም ከምንም ከ ex ም በላይ ቀለበት አድርጓል አለ። ውድ የቻናላችን ቤተሰቦች፣ እንግዲህ አብርሽ ያችንም እችንም ይወዳል። እኛም ምራቃችንን እንወጣናል በሱ ሰበብ። እንግዲህ ውድ የቻናላችን ቤተሰቦች ሊጠይቋት ተከራክረው ክርክራቸውን ከሞላ ጎደል እንዲቃኝ ናቸው። እስኪ ሜሪና ዳንኤል ደግሞ ቤት እስኪገቡ ድረስ እኛም ጓጉተናል። እነሆ ዛሬ ሄደው ይሄ ልጅ ሚስቱን ካየ እውነት በጣም ጀግና ነው ማለት ነው። እስኪ እንግዲህ ውድ የቻናላችን ቤተሰቦች አብርሽም ማነች ጽጉዬም አንድ ላይ በመሆን እነ ሜሪ ቤት ታማማያ ቤት ሩታ ጋር ሊሄዱ ነው። እነሆ ዛሬ ተሳክቶላቸው ካዩ በጣም በጣም እኛም ደስ ይለናል። ልጅቷን በአካል እንኳን ሄደን መጠየቅ ባንችል በ screen ኣችን መጠየቅ ችለናል ብለን እንይዘዋለን። እስኪ እንቀጥል። ልጆቻችን ጽጉና አብርሽ እነ ዳንኤል ቤት ተከስተዋል። ብርቱካንና ሙዝ ይዘው እንደመጡ እያሳዩን ነው እየገቡ ያሉት። ከዛ እንግባ ምናምናም ብለው በር ላይ ማንን ያገኙታል? ዳንኤልን። እንግባ አገቡም። በማን እንደታመመች ታውቃለህ? በአንተ ነው። እሱንም እኮስ ደውዬላታለሁ እኮ text አድርጌላታለሁ ምናምን ሲል ነው እሷ ራሷ ብትፈቅድ አለው። እሺ ሲለው እኛ ራሱ በቤተሰብ ዙሪያ በጠረጴዛ ዙሪያ ተቀምጠን ነው እያንዳንዱ ነገር በአንተ ሁኔታ ነው። አንተ ሄደ ቪዲዮን ቅረጽ፣ እያንዳንዱ ነገር ሄደ እዛ አሸሸ ገዳሜ ከማማም ከሙሙ ቅጠፍ እያለው ነው። እንግዲህ ውድ ቻናላችን ቤተሰቦች አብርሽ ፓፓዬ ይወዳል፣ ምንም ማድረግ አይቻልም። እና ውድ ቻናላችን ሚስቱ ናፍቃው ይሆን ወይ እንትን ምናምን ሊጨምር ይሆን? ዛሬ እንግዲህ ውድ ቻናላችን ቤተሰቦች እነሆ ዛሬ እስኪ እንቀጥል። ለማንኛውም ግብ ግቡ እንደቀጠለ ነው። ጽጉዬ ምን ትላለች? በቃ አስገባን ለኔ እሺ እንዳልከኝ ለእሷም ለእሱ ገብቶ ምን አለበት ቢጠይቅ ምናምን ሲል አይቻልም፣ በሱ ምክንያት አይደለ ወይ ሆስፒታል የገባቸው ምናምን ሲል ከዛ አብርሽ በቃ የወንድነት ነገር ተሰማው። ገፍትሮ ሊገባ ሲል አይቻልም ምናምን ግብ ግቡ እየቀጠለ ነው። ወንድ ለወንድ እንግዲህ ጥብጥቡ እየቀጠለ ነው ማለት ነው። እስቲ በመጨረሻ ምን ይፈጠራል የሚለውን ነገር ሜሪንም እስካሁን ድረስ አላየናት። ሜሪ እንግዲህ ስራ ትሆን አብርሽና ዳንኤል እና ጽጉዬ እየተከራከሩ ይገኛሉ። ልግባ አትግባ፣ ሚስቴን አሳዩኝ አታይም፣ በአንተ ምክንያት ነው እንዲህ እንዲህ የሆነችው እያሉት ነው። እንግዲህ አብርሽ እየተናደው ገባለሁ ምናምን ብሎ አንድ ሁለት እየተገፍታተረ ነው። በዚህ መካከል በቃ ዳንኤል የወንድነት ስሜቱ መጣበት። ምክንያቱም በቤቱ ነው አንደኛ፣ ሲቀጥል በሰው ቤት መጥቶ ሰው በስርዓቱ ነው እንጂ ልግባ አስገቡኝ ምናምናም ሲል የሚስቱ ነገር ትዝ አለው። ውድ የቻናላችን ቤተሰቦች አንተ ወንድ አይደለህ እንዴ ምናምን የሚል ድምፅ በጆሮ ሽው አለው መሰለኝ። በቃ ኧረ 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 በቃ ካልገባው ብሎ ግብ ግብ ፈጠረ። ከዛ አገባም ምናምን ብላ ዳንኤልም ያው የወንድነቷን ምናምን ጓገጭ አለች። ከዛ ሜሪልም ማነች ጽጉዬ እንደመለመን ታደርጋለች። ስለዚህ እንግዲህ ማን ነው ሜሪ ከመጣች በኋላ ምን ይፈጠራል የሚለውን ነገር እስቲ እንየው። ጽጉና ዳንዬ እየተነጋገሩ ነው። እንግዲህ deal ዳረጉ ይሆን ምናምናም ነገር እስኪ በሂደት እናየዋለን። እንግዲህ ወዳጆቻችን በቃ አብርሽ ቆረጠ፣ ብርቱካኑን ከፍ አድርጎ ሊገባ ነው። በቃ አረ ሜሪ፣ አረ ጽጉዬ ተው እኔ በወንድነት ገባለሁ ምናምን ብሎ የወንድነት ስሜት ተሰማው። በዚህ መካከል ባለ wrestling ጓ የሰውነት ቅርጿ ደስ የሚለው ሜሪ እየመጣች ምንድን ነው ምንድን ነው ግርግሩ ምንድን ነው የሁሉ ጭቅጭቅ እያለች እየመጣች ነው። እናው ለዚህ ክርክርና ለዚህ ግጭት መፍትሄ ልሰጠው ነው መሰለኝ። ኧረ ምንድን ነው እያለች ነው። እስኪ ምን ትፈጥራለች የሚለውን እሷን እያየን እየተመለከትን እንሂድ። ሜሪ እንግዲህ በሰከነ መንፈስ ምን ፈልጋችሁ ነው አለች። እንደ ዛሬው ተረጋግታ አይተናት አናቅም። ውድ የቻናላችን ቤተሰቦች አዎ ነው እንዴ ልጠይቋት ነው ምናምናም ብላ እያረጋጋች ነው። በዚህ መካከል አትገቡም ይላል ዳንኤል ስሜት አይሆን። ከዛ አቺ ምናምን ሲላት እንደዚህ እንደዚህ እያልክ አታዋራኝ፣ ኧረ ስንቱን ነገር የ11 ዓመት ጓደኝነቱ ትዝ ይበል ማለቷ ነው ያው ክርክሯ ውስጥ። ከዛ ዳኒ ማነው አብርሽም ሊያረጋጋት፣ ሜሪም አብርሽ ማነው ዳንኤል ልታረጋጋው ጥረት እያደረገች ነው። ሜሪ እንግዲህ ስክን ብላ ነው የመጣችው እና ልታስገባቸው ይሆን? እንግዲህ ሜሪዬ ከዳንኤል ብርቱካኑ እንደተቀበለችው ስሜቷን መቆጣጠር አልቻለችም። በሰከነ መንፈስ መታ አንተ ምናምናምን እያለች ያው ብርቱካኑ ፊት ለፊቱ ላይ ስትወረውር እየበረረ ጀት ራሱ እንደዚህ አይበርም። እየበረረ ከሜሪ ማነች ከጽጉዬ ቀድሞ ነው የሄደው። ውድ ቻናላችን ቤተሰብ ፈሪ ለእናቱ የሚባለው እዚህ ጋር ነው እንግዲህ አባረረችው። ኧረ በስመ አብ። እስኪ እንግዲህ ሁለቱም ተባሯል። ማነች አታቱታ ምናምን ምናምን ብላ አባሯለች። ብርቱካኑ ሙዙም መንገድ ላይ ተበትኗል። ኧረ የምግብ ጥሩ ምናምን ምናምን ለዩቲዩብ ተብሎ እንደዚህ መበተን የለበትም እንላለን እኛ ምን ስናሽቀብጥ። እስኪ በመጨረሻ ምን ይፈጠራል? እስካሁን ድረስ ከቅቅሉም ከክርክሩም እያንዳንዱ ነገር እያየን ያለ ነው። እንግዲህ ክርክሩ ሲቀጥል እንትና ተመለሰች እኮ ጽጉዬ፣ ጽጉዬ ተመለሰች። አረ እናንተ ለምንድነው ስሜታዊ መሆን ምናምን ነው እንደዚህ የምትሆኑት? እንዴ ልገሏት ነው ወይ? እስካሁን ድረስ ልጅቷ ሆስፒታል ሆና እኛ በመድረሳችን ነው እንደዚህ ህይወቷ መለስ ያለው ምናምን ስል በቃ ሜሪ አላስቻላት። Wrestling ኡ ትዝ አላት። አንገቷን አንቃ እንደ ማነው እንደ ጎልድበርግ ነው የልጅነት ጨዋታችን ብድግ አድርጎ ያ ባለመላጣው ሰውዬ እያንዳንዱን ሆዳቸውን በቴስታ የሚነቅላቸው እንደሱ ሰውዬ አንገቷን አንቃ አንፈራፈረቻት። ዳንኤል ባይደርስላት ኖሮ ይህች ልጅ ቀጥታ ሟች ናት እያልን እስኪ እንግዲህ ዳንኤል አገላግሏታል። ይህች ልጅ አርፋ ብትሄድ ይሻላል እያለ ነው። እንግዲህ እንትና ማነች ጽጉዬ ተመልሳ፣ አረ እናንተ ተረጋጉት፣ ሰው ግን ልታስፈራራ ምናምናም ማለት ነው። ፖሊስ ይዞላችሁ እየመጣ ነው ምናምናም ብላ ልታስፈራ ጭራሽ ለኛ አዎ፣ ከዛ ጭራሽ ምናምናም ብላ ልታንቃት፣ አረ ዳንዬ ድረስልኝ፣ አረ ዳንዬ ድረስልኝ እያለች ነው። አረ ዳንዬ ድረስላት ለዚች ልጅ። እንግዲህ በሜሪ እጅ ልትሞት ነው ዛሬ ጽጉዬ ማለት ነው። ይሄ ሁሉ ግን መስዋዕትነት ምን አስከፍላት ጽጉ? አንደኛ የዳንኤ ማን ነው የአብርሽ እያንዳንዱ ነገር ያደረገላት ነገር፣ ከቪታሚኑ የሰጠችው ነገር፣ ምናልባት ከሩታ አፋታ የራስ ያደርጋለሁ ምናምን ከሚል አንጻር ነው እንግዲህ ያን ሁሉ ቪታሚን እየመገበችው ከፓፓዮም ከምኑም ከምኑም ማለት ነው። እንግዲህ እስቲ በሜሪ እጅ ጽጉዬ ልትሞት ትችላለች ይህ ቪዲዮ ከማለቁ በፊት እያልን ነው። Estimation ነው፣ ግምት ነው። እንግዲህ ውድ የቻናላችን ቤተሰቦች ኧረ ተው አረጋጉት፣ ካለዛ በፖሊስ ልትፈለጉ ትችላላችሁ ምናምን ሲል ጭራሽ እኛ ነው። አዎ ከዛ አረ ከዚህ ውጭ ተባለች። ሰው ውጭ ሲባል በቃ ቀጥ ብሎ መሄድ ነው። ግን አረ እኔ ከዚህ አልወጣም ግደሉኝ እንጂ አረ አንቺ ልጅ ተገልሻለሁ ምናምን ትላለች። እኔ ሬሳዬ ነው እንጂ ከዚህ ቤት የሚወጣው ምንም ነገር አልወጣም ትላለች። ከዛ ሜሪ መለስ ብላ እያንዳንዱን ነገር ከመኪና እስከ ብርጭቆ እስከ ሲኒ ድረስ ትካፈላለች። የሩታም እጅ ያለበት ለአብርሃም ቤት መቋቋም። ስለዚህ እሷ ባቋቋመችው እሱ ለምንድን ነው ሌላ ሴት ደርቦ እንትን የሚያደርገው ምናምን እያለች እያንዳንዱ ነገር ያው በቪዲዮ መልክ ይደርሷል። ውድ ቻናላችን ቤት ግን እዚህ ጋር እየሰከሱን ነው ምናምናም ብለን እንይዟለን ብቻ ማንኛውም እያንዳንዱ ነገር ከብርጭቆ እስከ መኪና ድረስ ከማንኪያ ጀምሮ እስከ እላይኛው እስከ ቤት ድረስ እያንዳንዱ ቆጥሬ ነው የምቀበለው፣ ይሄ የዘመዴ ነገር አይደል እንዲህ እያለች ለጽጉ ታስረዳታለች። ጽጉ ጸጥ ረጭ ብላ እያዳመጠች ነው። እንግዲህ ውድ ቻናላችን ቤተሰቦች እየተቀባበሉ ባልና ሚስት ከአንድ ወንዝ ነው ከአንድ ወንዝ ነው የሚቀዳው የሚለው ነገር እውነት ነው። ሜሪና ዳንኤል ምናልባት ለጽጉ አንቺ ቢመችሽ ኖሮ አሏት ስትል ዳንኤል ማነው አብርሃምን ከሩታ አፋተሽ የራስሽ ለማድረግ ነበር አለች። አዎ ሰምተሻል ምናምን አሏት። በቃ ምን ትበል ጸጥ ረጭ አለች። እኔም ከዚህ ቤት አልወጣም አለች። በፖሊስ ነው ከዚህ ቤት መውጣት የምፈልገው እያለች እየተከራከረቻቸው ባልና ሚስት አንድ ቃል ሆነው በአንድ ጉድጓድ እንሽና እስከሚል ድረስ ቃላቶችን እየተቀባበሉ እያንዳንዱ ነገር ጽጉን ጸጥ ረጭ አሰኟት ማለት ነው። በስተመጨረሻ አብርሃምን እነሆ እንደፎከረው እንደዛተው ፖሊስ ይዞ ይመጣ ይሆን? እንግዲህ ወደ ሸላለች በመጨረሻ ማነች ጽጉዬ ከዚህ ቤት አልወጣም ፖሊስ ካልመጣለች። አትውጪ፣ ይኸው ደገፍ ብለሽ ቁሚ። ግን አብርሃምን አስመሳይ አንተ ሌባ ደግሞ ብላ ብላ እንደ ማስቲካ እሱ ላይ ተለጥፋ እየኖረች ምናምናምን እያሉ ሳናስበው ቪዲዮን አጠናቀቁት። እንግዲህ እኛም ልናጠናቀቀው ነው። ውድ የቻናላችን ቤተሰቦች ከሞላ ጎደል አብርሃምም ጽጉንም አየናቸው፣ ዳንኤልን ማነች ሜሪን አየናቸው። እንግዲህ ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሏን በመጫን ቤተሰብ እንድትሆኑ ጋበዝናችሁ። መልካሙን ሁሉ ተመኘንላችሁ። Bye bye ቻው ብለናል።